ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
እንደምን አመሻችሁ ክቡራትና ክቡራን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ በድጋሚ ደግሞ ተገናኝተናል። ከፓስተር አለማየሁ ነሙ ጋር በስልክ መስመር ላይ ተገናኝተናል። አሁንም የዓለማችን ሁኔታ ከጊዜ ወደ ጊዜ እየተለዋወጠ ይገኛል። እንደነዚህ አይነት መረጃዎችን እንግዲህ ወደ እናንተ ስናመጣ ሁልጊዜ ንቁ እንድንሆን እንድንዘጋጅ ነውና በዚህ መንፈስ ሁላችሁም ተረድታችሁ በተጨማሪም ደግሞ ኋላ ላይ የእግዚአብሔርን ቃል ያካፍለናል። በቀጥታ ወደዛ መራችኋለሁ። መስመር ላይ ያለ ፓስተር አለማየሁ፣ እንዴት አመሸ ፓስተር?
እንደምን አመሸ ወንድም ይልቃል።
እግዚአብሔር ይመስገን። ቀደም ሲል ተገናኝተናል በአንድ መረጃ። እነዚህ መረጃዎች ላይ ተነስተን እንግዲህ ወገኖቻችንን እያነቃን እንገኛለን። አሁንም ደግሞ ያው መረጃዎች ስላሉ እጅ ላይ ከተገኙት መረጃዎች እንነሳና ኋላ ላይ ደግሞ በእግዚአብሔር ቃል ተመልሰን እንመጣለን። እስኪ ከዛ እንጀምር።
እንግዲህ ምንድነው በዓለም ያለው ሁኔታ በደቂቃና በሰዓታቶች ውስጥ ተለዋዋጭ እየሆኑ መጥተዋል። እና ምንድነው በትናንትናው ዕለት የኢራኑ ምክትል ፕሬዚደንት ከስልጣን መልቀቃቸውን ታውቋል። እኚህ ሰው ከፍተኛ ባለስልጣን መሆናቸው ብቻ ሳይሆን ከፍተኛ የዲፕሎማት ሰው ነበሩ። የኢራንም የኒኩለር ተደራዳሪ በመሆን ብዙ ስራዎችን ለኢራን ሰርተዋል። ነገር ግን ከቀኝ ዘመሞች በደረሰባቸው ጫና፣ አክራሪዎች በደረሰባቸው ጫና ትናንትና መልቀቂያ አስገብተዋል። ይሄ ጫና ምንድን ነው? ዝም ብሎ ጫና ብቻ ሳይሆን የግድያ ሁሉ ዛቻ ያለበት ጫና እንደሆነ ሚዲያዎች ገልጸዋል። እኚህ ሰው እንግዲህ በዛ በቀጠናው አንዱ ሰላም እንዲሆን ከሚፈልጉ የኢራናውያን መካከል ናቸው እና ኢራንም ሰሞኑን በሚስጥር ከዓለም አቀፉ የአቶሚክ ቦምብ ኤጀንሲ ጋር ድርድር ላይ ቁጭ ብላ ነበረ። እንግዲህ ከተደራዳሪዎቹ አንዱ እሳቸው ነበሩ እና ሳይታሰብ ስልጣናቸውን ለቋል። እንግዲህ ያም ድርድር ላይ አልተገኙም። ዛቻም ስለበዛባቸው ስልጣናቸውን ለቀዋል። ይሄ ደግሞ ምንድን ነው የሚያመለክተው? ቀኝ አክራሪዎቹ ጦርነቱን ከእስራኤል ጋር ለሚደረገው ጦርነት እንደተዘጋጁ ይታወቃል። ያ ጦርነት እንዲደረግ የሚፈልጉ መሆኑን ያመለክታል። በሌላ ደግሞ አቅጣጫ ምንድነው ኢራን በቅርቡ የአቶሚክ ኤነርጂ የአቶሚክ ቦምብ ተቆጣጣሪው ድርጅት መግለጫ ሰጥቶ ነበረ። ወደ ቢያንስ 6 እና 8 የኒኩለር ቦምብ መስራት የሚያስችል የተብላላና ያለቀለት ዩራኒየም እንዳላት አመልክቶ ነበረ። እንግዲህ ምንድነው የሚባለው? ያው ሳትታጠቀው አልቀረችም የሚባል ነገር አለ፣ አዝማሚያ ያለ። እኔም የሚመስለኝ ይሄንን ነው። ምክንያቱም በዚህ ሁሉ ጊዜ ዛሬ 2 ወር 3 ወር እንኳን አንድ ወር ብቻ እንደቀራት ይነገር ነበረ። ስለዚህ የአቶሚክ ቦምብ ድርጅትም ወደ ድርድር የመጣበትና ወደ ማግባባት የመጣበት ምክንያት ይሄ ይመስለኛል።
በኢራን በኩል እንግዲህ ጦርነት ናፋቂ መንፈስ ነው የሚታየው። በዚህኛው ወገን ደግሞ ዩክሬን እንዲሁ ጦርነቱ እንዲቆም አትፈልግም በመሪዋ በኩል ባስተጋባችው አቋም። በዚህኛው ደግሞ ወገን ደግሞ እንዲሁ በቃ የጅምላ ጨራሽ የሆነን ነገር ለመፈጸም የመጓጓት ነገር ነው የሚታየው ይመስለኛል። አይደል ፓስተር?
እና ምንድን ነው መሰለህ እንግዲህ ከጀርባው የሚነዳቸው የመናፍስቱ ዓለም አለ።
እንግዲህ የመናፍስቱ ዓለም የሚያደርገው ነገር አለ። የእግዚአብሔርም ቃል ደግሞ ትንቢቱ ሊፈጸም ግድ ነው።
እም፣
ግድ ስለሆነ እነዚህ ግፊቶች ከወዲህ ከግራም ከቀኝም የሆኑ ይኖራሉ። ስለዚህ ምንድን ነው አካባቢው ግን ቀጠናው እንዳይረጋጋ ያደርገዋል።
እም።
ስለ ዩክሬን እንመለስበታለን። ግን ምንድነው በትናንትናው ዕለት ማምሻው ላይ የእስራኤል የወደብ ከተማ የሆነችው ሀይፋ
አዎ።
አንድ ሰው ተኩስ ከፍቶ ብዙ ሰዎችን አቁስሏል እና የሞቱም ሰዎች እንዳሉ ይነገራል። ግን እስራኤል ይህን ያህል ሞተ፣ ይህን ያህል ቆሰለ ብላ አልተናገረችም። በአንድ
ከጽንፈኞች ነው ወይስ የሀገሬው ዜጋ?
ከጽንፈኞች ነው፣ ሐማስን የሚደግፍ ሰው ነው። ቁስለኞቹን ወዲያው የማንሳትና ወደ ሆስፒታል የመውሰድ ነው። እንትኑ የተፈጸመው የአውቶቡስ መቆሚያ አካባቢ ነው። ይቺ ሀይፋ የምትባለው ከተማ የእስራኤል የወደብ ከተማ ነች።
እም፣
የባህር ኃይልም መደበኛው የባህር ኃይል መቀመጫም ከተማ ነች።
እም።
እንደገና የተለያየ የጦር
ቤዞች።
ቤዞችም ማምረቻዎችም ያሉባት ከተማ ነች እና ጥቃቱ ትንሽ እስራኤልን አስደንግጧል። ይሄ ብቻ አይደለም።
እም፣
ምናልባትም በፈንጂ በተለያየ ከተሞች ላይ ጥቃት ሊፈጸም ስለሚችል የውስጥ የደህንነት ኃይሉ ከፍተኛ ክትትልና ቁጥጥር እንዲያደርግ፣
እም። በተጠንቀቅ።
የፈንጂ ግብረ ኃይሉም በተጠንቀቅ እንዲቆም በትናንትናው ዕለት ትዕዛዝ ተሰጥቷል።
እም፣
ትዕዛዝ ተሰጥቷል እና እንግዲህ አሁን ላይ መካከለኛው ምስራቅ የሰከነ ነገር የለውም። ትንሽ ድብልቅልቅ ያለ ነገር ነው ያለው። እነዚህ ድብልቅልቅ ያሉ ነገሮች ወደ ጦርነት ሊያመሩ እንደሚችሉ ነው የሚያመለክተው። ምክንያቱም በዛሬው ዕለት እስራኤል ፓርላማ ስብሰባ አድርጓል በጋዛ ጉዳይ ላይ። ኔታንያሁ በፓርላማው ላይ ተገኝተው ንግግር አድርገዋል።
እም፣
በንግግራቸው ምንድነው ያመለከቱት? በእነዚህ 24 ሰዓታት ውስጥ ሐማስ ታጋቾቹን የማይለቅ ከሆነ፣ የያዛቸው በእጁ የቀሩትን ታጋቾች የማይለቅ ከሆነ እሳት እናወርዳለን የሚል ነው።
እም፣
እንግዲህ የሚገርምህ ይሄ ብቻ አይደለም። አሁን የተፈጥሮ አደጋ ዓለምን በጣም እያሰጋት ነው። እና አንድ ግን በጣም የገረመኝ የተፈጥሮ አደጋ ልንገርህ።
እም።
በትናንትናው ዕለት አሜሪካ እንደገና በርዕደ መሬት ተመታለች።
አዎ፣
ይኸውም በእሳት ቃጠሎ ስትናወጥ የነበረችው ካሊፎርኒያ ላይ ነው።
የተመታቸው። አዎ፣
ግን የሚገርምህ ሆሊውድ
ሆሊውድ። እም፣
የኦስካር ሽልማት በሚያካሂድበት moment ነው ይሄ ነገር ይሆን።
አዎ፣ ይገርማል።
በዛ ሰዓት ነው፣ በዛ ቅጽበት ነው የሆነውና
እም፣
በሬክተር scale ከፍተኛ አይደለም፣ ግን ትንግርት ያደረገው የሆሊውድ
አዎ፣ 3.9 ነው መሰለኝ።
3.9 ነው። ግን ምንድነው ሆሊውድ ታስታውስ ከሆነ ባለፈው ከእሳት አደጋው በፊት
እም፣
አንድ ፕሮግራም እያደረጉ ነበረ።
ልክ ነው። የ Golden Globe Award።
Golden Award፣ Golden Global Award የሚለውን እያካሄዱ ነበረ።
እህ፣
እንደገና ደግሞ በአሁኑ ኦስካርን እያካሄድ ሽልማት እየተካሄደ ነበረ።
ትክክል።
እንደውም በመደንገጥ አንደኛዋ የሆሊውድ actor ጸሎት አድርጋለች።
እም፣
የሚገርም
እም፣
እና እግዚአብሔር እዛ ቦታ ላይ እየተናገረ እንደሆነ እየተመለከትነው ነው ያለ ነው። እሳት አደጋ ነበር፣ ከዛ ጎርፍ ሆነ፣ ከዛ ደግሞ አሁን የመሬት መንቀጥቀጥ ነው እና
እም። የሚገርምህ እኮ ፓስተር፣ የሚገርምህ እዛ ኦስካር ላይ የታወቁ ጠና ጠና ያሉ የሆሊውድ ተዋናያኖች የታወቁ ማለት ነው ፕሬዚዳንት ትራምፕን በብልግና ሁሉ ሲሳደቡ ነበረ። ደግሞ በተጨማሪ ደግሞ የሚገርም የኦስካሩ ራሱ icon ኑ የጥንት የግብፅ አማልክት ምስል ነው ያለው እና ritual ም እያደረጉም እንደነበር ሁሉ ውስጥ አዋቂ ምንጮችም ይናገራሉ። እና እግዚአብሔር እያናገራቸው ነው መሰለኝ እንግዲህ ይመስለኛል።
አይ በደንብ በደንብ እግዚአብሔር እያናገረ ነው ያለው። በትናንትናው ዕለት እኛም ሀገር ተከስቷል። ብዙ ሽፋን አልተሰጠውም እንጂ የመሬት መናወጥ ይሄ የእግዚአብሔር ድምፅ ነው። ተፈጥሮን አንተ እኔ somebody ሊመራው አይችልም፣ ሊመራው አይችልም እና ይሄ የእግዚአብሔር ድምፅ ነው። ድምፁን ሰምቶ ምላሽ መስጠት ደግሞ የሰው ድርሻ ነው።
እውነት ነው።
ሌላው ምንድነው? እንግዲህ ከዛ በፊት ዩክሬን ጋር እንምጣና ለዩክሬን የተላከው የጦር መሳሪያ በሆላንድ የፖላንድ በሚገኘው የአሜሪካ የጦር ግምጃ ቤት ወይም የጦር ካምፕ እንዲራገፍ ተደርጓል እና ከአሜሪካ መጫን የነበረባቸው እንዳይጫኑ ተደርገዋል። ይሄ አሁን ቀን ላይ ዘግበነዋል። ግን ይሄ ድፍን አውሮፓን ድንጋጤ ውስጥ ከቷል። Shocking ውስጥ ከቷቸዋል።
ቀልድ እንዳልሆነ እየታየ ነው።
አዎ ምንድነው እነሱ ምንድነው ያሰቡት? በሂደት ይለሳለሳል የሚል ነገር ነበር ያሰቡት እና እርምጃውን ሆላንድ ማነው ዩክሬን የሰላም ስምምነቱን እስካልፈረመች ድረስ ይቀጥላል ነው ያሉት።
ፖላንድ
አሜሪካን ስምምነቱን እስካልፈረመች ድረስ ይቀጥላል ብለዋል። ይህ አውሮፓን አስደንግጧቸዋል እና ይሄ ድንጋጤ እያንዳንዱ ሀገር ራሱን እንዲፈትሽ የሚያደርግ እንደሆነ ያመለክታል።
የፈረንሳዩም እኮ ፕሬዚዳንት እኮ ያው ጉዞ እያደረጉ አይደል ያሉት? አሳሳቢ እንደሆነባቸው እኮ ያስታውቃል።
አዎ።
ምንም ጥያቄ የለውም።
ስለዚህ እንግዲህ ያለው ነገር ይህ ነው። ሌላው ደግሞ ምንድነው መሰለህ፣ ከፖለቲካውና ከዚህ ለጦርነት ከሚደረገው ዝግጅት ባሻገር ዶናልድ ትራምፕ በዛሬው ዕለት አንድ ከፍተኛ ውሳኔ ወስነዋል። ታስታውስ ከሆነ በሜክሲኮ እና በካናዳ ላይ 25% ታሪፍ ተጨምሮ ነበረ።
ካናዳ
ለአንድ ወር hold እንዲሆን አድርገውት ነበረ። ከዛሬ ጀምሮ ግን በስራ ላይ እንዲውል ተወስኗል።
ተፈጻሚ
ይህንን ተከትሎ ካናዳም ሜክሲኮ ምላሽ ሰጥተዋል። እነሱም ከአሜሪካ በሚገቡ ማንኛቸውም ምርቶች ላይ የ25% ታሪፍ እንደሚጨምሩና ከዚህ ሳምንት ጀምሮ እንደሚጀምር ተናግረዋል። እንግዲህ ይሄ ነገር በተለይ ካናዳን ማለት ነው፣ ረጅሙንም ንግድ የምትናገደው ከአሜሪካ ጋር ነው። በጣም የሚጎዳት ነው የሆነው። እንግዲህ በካናዳና በሜክሲኮ ብቻ አላበቃም። በቻይና ላይ ከዚህ በፊት በ10% ታሪፍ ተጨምሮ ነበረ። አሁን ከ10% ባሻገር በተለያዩ ምርቶች ላይ ከቻይና ወደ አሜሪካ በሚገቡ የኤሌክትሪክ መኪናዎች፣ የኤሌክትሪክ ቁሳቁሶች፣ የተለያዩ ነገሮች ላይ 25% ታሪፍ ጥለዋል። እሱም ከዛሬ ጀምሮ ስራ ይጀምራል እና ቻይናም ወዲያው መግለጫ ሰጥታለች። ከመጋቢት 10 ቀን ጀምሮ ማለት ነው፣ በፈረንጆቹ 10 ጀምሮ ከአሜሪካ በሚገቡ፣ በተለይ ከአሜሪካ ቻይና የምታስገባው አብዛኛው የምግብ ምርቶችን ነው። እነሱ እንደየደረጃቸው ከ10% እስከ 15% percent እንዲጨምር ወስናለች። እንግዲህ ዓለም እንደዚህ እየተጧጧዘ ነው። እዚህ ጋር የጦርነት ድምፅ አለ፣ እዚህ ጋር የኢኮኖሚ ጦርነት አለ። ወደ ፍጻሜው ነገር ሁሉ ወደሚጠቀለልበት ወደ ፍጻሜው እያመራ ነው ያለው። ምክንያቱም ይሄ ድንገተኛ የሆነ ሊመስለን ይችላል ለኛ። እኔም አንተም ስናስብ ድንገተኛ ነው የምናስበው። ነገር ግን በእግዚአብሔር ፕሮግራም ውስጥ የነበሩ ነገሮች ናቸው እየሆኑ ያሉት። ምክንያቱም መጽሐፍ ሲናገር እግዚአብሔር ሳያውቅ አንዳች ነገር እንደማይሆን፣ እንደዚሁ ከተነገረው ከእግዚአብሔር ቃል ውጪ እየሆነ ነገር ያለ የለም። አሁን ዓለም ምንድነው? የጦርነት ምስቅልቅልና የኢኮኖሚ ምስቅልቅል ውስጥ ስትገባ ነው አውሬው የሚከሰተው።
እውነት ነው።
ያንን ለማረጋጋት እንግዲህ እስራኤል ጋር መቅደሱ እየተፋጠነ ነው። እግዚአብሔር ደግሞ ዶናልድ ትራምፕን የትንቢቱ መፈጸሚያ አድርጎ አስነስቷቸዋል። ኢኮኖሚው ላይ ያለውን ነገር ታውቃለህ። የአውሮፓም እንግዲህ በቅርብ እናሳውቃለን ብለዋል። ባለፈው መቼ እንደሚጀምር እሱንም ይጀምሩታል ተብሎ እየተጠበቀ ነው ያለው። እነዚህን ዛሬ ከጀመሩ እነዚህ ሁሉ ምስቅልቅሎች እንግዲህ ወዴት እየሄድን ነው? ወዴት እያመራን ነው? ቆም እንድንል ነው። በተለይ ክርስቲያኖች በጌታ የሆንን ሰዎች ቆም ብለን እንድናይ ነው። ዳዊት አንድ ጊዜ ምን አለ? አሁንስ ተስፋዬ ማን ነው አለ። እግዚአብሔር አይደለምን? ገብቶሃል? እኛ ተስፋ አለን፣ የተባረከ ተስፋ አለን፣ ዘላለማዊ ተስፋ አለን።
እውነት ነው።
የእኛ ተስፋ እኮ ከምድር አይደለም፣ ከምድር አይደለም። ልክ የመጀመሪያው የሐዋርያው ጴጥሮስ መጽሐፍ ላይ መልእክት ላይ የእግዚአብሔር ቃል እንደሚናገረው ምዕራፍ 2 ከ9 እስከ 10 እንደሚናገረው እንደዚህ ይላል። እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለያችሁ ናችሁ። እናንተ ቀድሞ ወገኖች አልነበራችሁም፣ አሁን ግን የእግዚአብሔር ወገኖች እናንተ ምሕረትን ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል ይላል። አየህ፣ እኛ ሀገር አለን፣ ስፍራ አለን፣ ድርሻ አለን፣ ወገን አለን።
እውነት ነው።
የማ ወገን ነን? የእግዚአብሔር ወገን ነን። ከጨለማው ዓለም ይሄ ትርምስምስ ከሞላበት ዓለም የተጠራንና የእሱ ካህናቶች እንድንሆን የተመረጥን የተከበርን የእግዚአብሔር ልጆች ነን፣ የእግዚአብሔር ሕዝቦች ነን። ስለዚህ ነው በምድር ላይ ስንኖር የእርሱን በጎነት እንድናወራ እግዚአብሔር ይፈልጋል። የእርሱን አዳኝነት፣ የእርሱን ፈዋሽነት፣ የእርሱን ልዕልና እንደተናገረው እንደሚመጣ ዓለም ፍጻሜ እንዳላት ማብቂያ እንዳላት እንድንናገር ይፈልጋል። የተመረጠ ትውልድ ይላል እና የንጉሥ ካህን ናችሁ ይላል። እኛ ተስፋ ያለን ሰዎች ነን። ዛሬ በጌታ በኢየሱስ ክርስቶስ አምነው ለዳኑ ወገኖቼም ላበረታታቸው የምፈልገው እናንተ የተመረጣችሁ ሕዝቦች ናችሁ። ንጉሥ አላችሁ። ንጉሳችን ተመልሶ ይመጣል።
አሜን።
የእሱ ካህናቶች ናችሁ። ዓለም እንደዚህ ምስቅልቅሏ እየወጣ ያለው እሱ ሊመጣ ስለሆነ ነው። እሱ ሊገለጥ ስለሆነ ነው። ነገር ግን መጽሐፍ እንደሚናገረው አሳቹ ሳይገለጥ በፊት እንደማይገለጥ ይናገራል። ስለዚህ ዓለም ትርምስምሷ የወጣው የክርስቶስ ኢየሱስ ምጽአት ስለደረሰና ከዛ በፊት ግን አሳቹ በተለያየ መንገድ እንደሚመጣ አውቀን ልንነቃ ሐሳቡንም ልናውቅ ያስፈልጋል። ስለዚህ በጎነቱን እንናገር። እኛ ተስፋ አለን። ወደዚህ ደግሞ እኛ ወደ ተጠራንበት ወደዚህ ብርሃን ሌሎችም እንዲገቡ ይህን የምስራች ወንጌል የመናገር ኃላፊነትም ግዴታም አለብን። አንድ መዝሙር አለ፣ ታስታውሰው ከሆነ አላውቅም። ቀኑ ደርሷል ሊነፋ መለከት፣
ህዝብ ይጠራል ካለበት በፍጥነት፣
አዎ ህዝብ ይጠራል ካለበት በፍጥነት፣ ተሰብስበን ልንቆም በጌታ ፊት የሚል ይሄ መዝሙር አሁን ነበር መዘመር የነበረበት።
ተሰብስበን ልንቆም በጌታ ፊት። እውነት ነው።
ምክንያቱም አሁን ውሉ ዓለም ውሉ ጠፍቷታል። ትናንት እዚህ ጋር ስለ ጦርነት ስትሰማ፣ እዛ ጋር ደግሞ ስለ ኢኮኖሚ ትሰማለህ። ድንገት ዓለም ድብልቅልቋ እንዳይወጣ ያስፈራል። በዚህ ጊዜ መሸሸጊያ ኢየሱስ ብቻ ነው።
አሜን
የኛ የተባረከ ተስፋችን እንደተናገረው እመጣለሁ እንዳለ ይመጣል።
አሜን።
ለዚህ ወገኖቼ እናንተ የተመረጣችሁ ሕዝቦች እንደሆናችሁ አውቃችሁ አሁን ሳይመሽ ሳይጨልም የእርሱን በጎነት እንናገር። የተሰጠንን የክህንነት ስራ እንስራ። እኛ ምህረት ያገኘን፣ ምህረትን የተቀበልን፣ ምህረት ላላገኙ፣ ምህረትን ላልተቀበሉ ይህንን የምስራች እናውጅላቸው። እግዚአብሔር በነገር ሁሉ በልጁ በክርስቶስ ኢየሱስ በጸጋው ይርዳን። መልካም ምሽት ይሁን እላለሁ። Like፣ share፣ subscribe ማድረግ አይረሳ። ይህንን አገልግሎት በልባችሁ እንደሞላ እግዚአብሔር ፍቃድ በልባችሁ እንዳሳሰባችሁ እንድትደግፉ በጌታ ፍቅር እጠይቃለሁ። ሻሎም ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር ስላመጣህልን ድንቅ መልእክት። መዝሙረኛው ንጉሥ ዳዊት አንድ ጊዜ እንደዚህ አለ፣ ዘመኔ ከሸማኔ መወርወሪያ ይልቅ እጅግ ይፈጥናል ነው አይደል ያለው። ስለዚህ ይህ ዘመን በጣም በጣም በሚገርም ሁኔታ በሚገርም ፍጥነት ወደ መቋጨቱ እየገሰገሰ እንዳለ አመላካች ነው። እና ደግሞ ፓስተርም እንዲሁ የተባረከ ተስፋችንን ፍንትው አድርጎ አሳይቶናል። ዓለም እንደዚህ ብትመሰቃቀልም በጦርነትም በኢኮኖሚም በፖለቲካውም በሁሉም ዘርፍ ተስፋ በሚያሳጣ መልኩ እያሽቆለቆለችም ብትሄድ እንዲሁም ደግሞ እያረጀችም እየሄደችም ስለሆነ እኛ ደግሞ የተባረከውን ተስፋችንን በተሰሎንቄ ላይ እንዳለው የንጥቀቱን ተስፋ በመጨበጥ ወደፊት ከመሄድ ውጪ ሌላ ምንም አማራጭ የለንም። ስለዚህ በድጋሚ ፓስተር ስለሰጠህን ድንቅ መልእክት አብዝተን እናመሰግናለን። እንግዲህ የዛሬው መረጃችንና መልእክታችን ይህንን ይመስላል ወገኖች። የእግዚአብሔር ፈቃድ ከሆነ ጌታ ካልመጣ በነገው ዕለት ደግሞ ሌሎች መረጃዎችና መልእክት ደግሞ ይዘን የምንመጣ መሆኑን ከወዲሁ ማሳሰብ እንፈልጋለን። የእግዚአብሔር ጸጋና ምሕረት ከኛ ከእያንዳንዳችን ጋር እንዲሆን ምኞታችን ነው። መልካም ምሽት ይሁንላችሁ። ደህና እደሩ።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።